አቶ መሰለ ጫካ የደቡብ ሶዶ ዋና አስተዳዳሪ፣ የተከበራችሁ በየደረጃው የምትገኙ፣ በየደረጃው ተጋብዛችሁ የመጣችሁ አመራሮች፣ የቡኢ ኢንዱስትሪያል እና ኮንስትራክሽን ኮሌጅ አመራሮችና ሰራተኞች፣ የተከበራችሁ የዕለቱ ተመራቂዎች፣ የተመራቂ ቤተሰቦች፣ መምህራን እና የኮሌጁ ማህበረሰብ እንዲሁም የአካባቢው ማህበረሰብ፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የቡኢ ከተማና አካባቢው ነዋሪዎች እንኳን ለዛሬው ታላቅ በዓል በሰላም አደረሰን በሰላም አደረሳችሁ እያልኩ ተመራቂዎች በድጋሚ እንኳን ደስ ያላችሁ ለማለት እወዳለሁ። እንግዲህ እንደሚታወቀው የቴክኒክና ሙያ ትምህርትና ስልጠና ኮሌጅ ዋናው ዓላማ በተለመደው መንገድ ሲሰጥ የነበረውን የንድፈ ሐሳብ ትምህርት በሀገራችን ያሉ ወጣቶች ከስራ ጋራ የተላመደ እጆች፣ በስራ የተፍታቱ እጆችን በደንብ በአእምሮው ሊቀርጽ የሚችል ክህሎት ያላቸው ወጣቶች እንዲሆኑና ከተቀጣሪነት አስተሳሰብ ወጥተው እራሳቸውን ሊቀጥሩ የሚችሉ፣ በርካቶችን ቀጥረው ማሰራትና ደሞዝ መክፈል የሚችሉ የላቀ ክህሎት ያላቸው፣ ኢኮኖሚያዊና ማህበራዊ እድገታችንን በማሳለጥ የስራ ዕድል የሚፈጥሩ፣ የስራ አጥነትን የሚቀርፉ፣ በኢኮኖሚው ውስጥ አምራች ኃይል ሊፈጠር የሚችልበትን እድል ማመቻቸት የሚችሉ ማሳለጫ ናቸው በሚል ነው። በዚህም መሰረት ኮሌጆቻችን የኢንዱስትሪያሊስቶች መፈልፈያ ሆነው ማገልገል ይኖርባቸዋል። እነዚህ ኢንዱስትሪያሊስቶች ደግሞ ለኢንተርፕራይዞች መፈልፈል እድል መሆን አለባቸው። ኢንተርፕራይዞቹ ደግሞ የኢንዱስትሪ ሽግግርን የሚያሳልጡ መሆን መቻል አለባቸው። የቴክኖሎጂና የፈጠራ የምርምር ስራዎች ሊያድግባቸው የሚገባ፣ ኢኮኖሚውን በበለጠ ሊደግፍ የሚችል፣ ሀገራችን ከውጭ የምታስገባቸውን ምርቶች እዚሁ ሊሰሩ የሚችሉና ሊተኩ የሚችሉ ወጣቶች እንዲሆኑ ታሳቢ ያደረገ ነው። ስለዚህ የዚህ ተቋም ተልዕኮ እጅግ በጣም ትልቅ ነው። ነገር ግን በተልዕኮው ልክ እየሰራን ያለነው ስራ በቂና አስተማማኝ ነው ብሎ በወላጆች ፊት፣ በእነዚህ ተመራቂዎች ፊት ለመናገር የሚያስደፍር ደረጃ ላይ አልደረስንም። ስለሆነም የዚህ ምረቃ ዋናው ዓላማ ተማሪዎችን መመረቅ ብቻ ሳይሆን ተማሪዎችን ለኢንተርፕራይዞች አብቅቶ የማቅረብ፣ እነዚህ ኢንተርፕራይዞች ተደራጅተው ስራ ተፈጥሮ ውጤታማ የሆነ ምርታማ የሆነ ስራ የሚሰሩ ወጣቶችና በቂ ገቢ እንዲኖራቸው ብቻ ሳይሆን የነሱ ገቢ ለሌሎችም የስራ እድል የሚፈጥር ዋስትና ያለው እንዲሆን ነው። ስለዚህ ይሄንን ተግባር የበለጠ ለማሳለጥ በየአካባቢው ያሉ አስተዳደሮች በተደራጀ መንገድ ከኮሌጆቻችን ጋር በመተባበርና በመደጋገፍ መንፈስ እንዲሰሩ ይፈለጋል። በዛሬው የምረቃ ዕለት ያየሁት ነገር በተዘረዘረ ሁኔታ ሪፖርቱ ባይቀርብም ያላችሁ ቅንጅትና የተደራጀ እንቅስቃሴ ይሄንኑ የሚያሳይ መሆኑን ለመረዳት ችያለሁ። ስለዚህ ይሄ ትብብር፣ ይሄ መደጋገፍ ተጠናክሮ የሚቀጥልበት ሁኔታ በበለጠ መመቻቸት አለበት። የክልሉ ቴክኒክና ሙያ ትምህርትና ስልጠና ቢሮ እንደዚህ አይነት መዋቅሮችን ቀረብ ብሎ ለመደገፍ ያለውን ቁርጠኝነት በዚህ አጋጣሚ ለመግለጽ እወዳለሁ። ስለሆነም ልክ በዚህ መንገድ እየተደጋገፍን የምንሰራው በዋናነት ዓላማው ኮሌጆቹ የሚያመርቷቸው ወጣቶች ውጤታማ የሚሆኑ እና በውጤት ታጅበው ቅድም እንዳልኩት ከራሳቸው አልፎ ማህበረሰቡን፣ ከራሳቸው አልፎ ሀገርንና ኢትዮጵያ በኢኮኖሚው ዘርፍ ያላትን ድርሻ ከፍ የሚያደርጉ መሆን እንዳለባቸው ታሳቢ ሊያደርጉ ይገባል። ለተማሪዎችም ያለኝ መልእክት ለቅጥር ፍለጋ፣ ለስራ ፍለጋ ጊዜ ከማባከን ይልቅ በተቻለ መጠን ይሄን ስልጠና እንደ አንድ መሸጋገሪያ ድልድይ በመጠቀም በራስ ስራ ፈጥሮ ለመስራት የሚደረገው ጥረት ቀዳሚ መሆን ይኖርበታል የሚል መልእክት ነው ያለኝ። ስለዚህም ተማሪዎችም በዚህ ረገድ በበቂ ደረጃ እንቅስቃሴ ልታደርጉ ኃላፊነታችሁን ልትወጡ የሚገባ መሆኑን በዚህ አጋጣሚ ላነሳ እወዳለሁ። ከዚያ በተረፈ እኛ ተቋሙን በበጀት ስንደግፍ፣ በሰው ኃይል ስንደግፍ እና የክትትልና ድጋፍ ስራ ስንሰራ ዋናውን ዓላማ productive የሆኑ፣ ምርታማ የሆኑ ወጣቶችን እውን የማድረግ፣ እነሱን ውጤታማ የማድረግ፣ እነሱ ደግሞ ኢንተርፕራይዞችን ውጤታማ እንዲያደርጉ ነውና ኮሌጆቻችንም ከግንባታ ጀምሮ እስከ material ማሟላትና ማሽነሪዎችን የማሟላት ስራ ተጠናክሮ መሰራት እንዳለበት እናምናለን። ቅድም የኮሌጁ ዲን እንዳነሱት የቡኢ ኮንስትራክሽን እና ኢንዱስትሪያል ኮሌጅ በግቢው ውስጥ የተጀመረው ግንባታ እንደገለጹት የተወሰነ ደረጃ ከሄደ በኋላ የመጨረሻው phase ላይ ሲደርስ ያላለቀበት ሁኔታ አለ። ይህንን ችግር በመገንዘብ ክልሉ ቀደም ሲል ከነበረው ኮንትራክተር ውለታውን አቋርጦ ለ2015 በአዲስ ኮንትራክተር ስራው ተጠናቆ ወደ አገልግሎት እንዲሸጋገር ለማድረግ ቁርጠኛ የሆነ እርምጃ ወስዷል። ስለዚህ ከስድስት ፕሮጀክቶች አንዱ ነውና በዚህ አጋጣሚ ይሄን ለመግለጽ እወዳለሁ። እናንተም ስራውን በመከታተልና የደረሰበት ለኛ በማሳወቅ ችግር ሲገጥም በጋራ እየገመገምን በመፍታት ውጤታማ ለማድረግ ዝግጁ መሆናችንን በተረዳ ልክ ቀረብ ያለ የመረጃ ልውውጥ ስርዓት እንዲኖረን ለማሳሰብ ነው። ይሄን ብዬ ከዚህ በላይ ብዙ ባልሄድና የመጨረሻ ተናጋሪ እንደመሆኔ መጠን በድካም መንፈስና በመጨረሻ የሚነገሩ ንግግሮች ድግግሞሽ ያላቸውና አሰልቺ እንዳይሆኑ ስል ተመራቂዎች፣ መላው ቤተሰቦቻችሁ፣ እናንተን ኮትኩተው ሲያሳድጉ የነበሩ መምህራን፣ የዚህ ግቢ ማህበረሰብ አካላት ዛሬ እናንተ በመመረቃችሁ በጣም ደስ ብሏቸዋል። እኛም በጣም ደስ ብሎናል። ይሄንን ምክንያት አድርገን ነው የተገኘነውና በድጋሚ እንኳን ደስ አላችሁ፣ congratulations ለማለት እወዳለሁ።